ስትቀብጥም እናቴ፣ ጌታዬ፣ አይዞሽ፣ እመቤቴ፣ ልጅቷን ቀስ እያለች እያሻሸች ወደ ሴክስ አስገብታ፣ አንዳንድ ጊዜ ከሚስት በላይ ለህይወት አንተ ራስህ ችግር ትሆናለህ። ባለቤትሽ ለሰደበሽ ስድብ ካልመለሽ ትልቁ በቀል እሱ የዚህ ምድር ፈጣሪ አንተ ነህ ማለት ነው። ልክ እናንተ ስትኖሩ ሌላ ነገር ይቀጥላል፣ ትዳር ይቀጥላል፣ ሚስት ትቀጥላለች፣ ልጆች ይቀጥላሉ፣ ድርጅት ይቀጥላል፣ ብዙ ነገር ይቀጥላል። እናንተ ከሌላችሁ ግን ያው የለም በሚለው ነው። አንተ ከሌለ የለህም ሌላው ነገር እና አንተ ስትኖር ነው ሌላው ነገር የሚቀጥለው። እና በተቻለ መጠን አለው ስትል ያው ሰው አለው አይልም ብለናል አይደለ? አለው ማለት የሚችለው እግዚአብሔር ብቻ ነው። ሰው አለው ካለ ላትኖር ትችላለህ። አለው ማለት የሚችለው ሌላ አካል ብቻ ስለሆነ አለው ለማለት መጀመሪያ የእውነት ደህና ነህ፣ ደህና ነህ ሲባል አዎ ደህና ነኝ፣ ደህና ነኝ ግን ስትል ትንሽ የእውነት ደህና ነህ ወይ ለማለት ያችን ነገር ራስ ጠይቅ እንጂ ሙሉ ለሙሉ ሰው ደህና ሆኖ ነው ደህና ነኝ የሚለው እያልኳችሁ አይደለም። እንደዛማ ቢሆን እንዴ ሌላ ታሪክ ውስጥ ልንሆን ነው። ደህና ነኝ ሲል ደህና ነኝ ወይ የሚለውን ነገር ራሱ እንዲጠይቅ ነው እንጂ በአንድ ቀን የሚመለስ ጥያቄ የለም። በአንድ ቀን የተፈጠረ ጥያቄም ስለሌለ ማለት ነው። ስለዚህ ችግርም በአንድ ቀን ደግሞ አይፈጠርም ወደ ህይወታችን፣ በአንድ ቀንም ደግሞ አይፈታም። ለምሳሌ መንፈሳዊ ጥያቄ አለ። ባለፈው ብያቸዋለሁ። መንፈሳዊ ህመም አለ ብዬ ነግሬያቸዋለሁ። At the same time ደግሞ ዓለማዊ ህመም ራሱ አለ። ይሄ environmental affect የምንለው አካባቢያዊ social media፣ በፖለቲካ በምን በምን የሚመጣ ተጽዕኖ አለ። ያ ተጽዕኖ የኛ አይምሮ ላይ የሚፈጥረው ነገር አለ። እንዲሁ ደግሞ የኢኮኖሚ ችግር አለ። የገንዘብ ነፃነት ማጣትም አለ። ገንዘብ ነፃነት ልክ ሲባል ዛሬ ካገኘኸው እድሜ ልክ አንተ ጋር የሚቀጥል ሳይሆን የሆነ ጊዜ ታገኘዋለህ፣ የሆነ ጊዜ ታጣዋለህ፣ የሆነ ጊዜ ከፍ ትላለህ፣ የሆነ ጊዜ ከዛ ደግሞ ትወርዳለህ። እቺን በተለይ ብዙ ሰው አይለምዳትም። ገንዘብ አንተ ጋር ዛሬ ከመጣ የፈለገ የከተማው ቁጥር አንድ ሚሊዮነር ሁን፣ እድሜ ልክ አንተ ጋር አይቀጥልም። ይመጣል አንተ ጋር፣ ከዛ አንተን ጥሎ ይሄዳል። ውበት አንተ ጋር ይመጣል፣ አንተን ጥሎ ይሄዳል። ይሄ ትከሻ ሰውነት ይመጣል አንተ ጋር ጥሎ ይሄዳል። ቋሚ የሚባል ነገር በዚህ ምድር ላይ የለም የሚባለው ለዛ ነው። ለሆነ ነገር ያለን ደስታ ራሱ ቅጽበታዊ ነው የሚባለው ለዛ ነው። የሆነ ነገር ላይ የሆነ ነገር ይሰማናል፣ ከዛ ደግሞ መልሰን እናጠዋለን። የሆነ ነገር ደስ ይለናል፣ ከዛም የሆነ ሰዓት ላይ ደግሞ ሳናጣጥመው ደግሞ ያስጠላል። ለምሳሌ መኪና እንዳትል፣ መኪናውን ከገዛው በኋላ ለመኪናው ያለክ ደስታ ያለክ ስሜት እየቀነሰ ነው የሚሄደው። ልታገኘው ስትፈልግ እንደምትጓጓለት አይደለም። መጀመሪያ ልታገኘው ስትፈልግ በጣም ነበር የምትጓጓለት። ካገኘኸው በኋላ ግን ለዛ ነገር ያለ ስሜት በጣም አናሳ እየወረደ እየወረደ ይሄዳል። ሌላው ቀርቶ እንኳን ሌላም በጣም ሰፍ የምትሉለት ነገር። ለዛ ነው ብዙ ጊዜ ራስን አታስጨንቅ የሚባለው። ቤቱንም ለመግዛት እንዳትችሉ ልክ ከገባህበት በኋላ ያን ያህል ብዙ እንደተወራለት፣ እንደደከምክለት፣ እንዳበድክለት፣ ጨርቅ እንደጣልክለት አይደለም። በቃ እንቅልፍ አጥተው 24 ሰዓት ገንዘብ ጥያቄ ለመመለስ እንዳበዱት አይደለም። ገንዘቡ ከመጣ በኋላ ለዚህ ነው ግን እንደዚህ መከራዬን ያየሁት እስክትሉ ድረስ። ይሄን ስላችሁ ያው በምንችለው አቅም ሁላችንም እናንተም እኔም ገንዘብን አግኝተን እናውቀዋለን። በዛው መጠን ደግሞ አጥተንም እናውቀዋለን። እና እንደምትጓጉለት አይደለም። ከዛ የተነሳ መጨረሻ ላይ ለማን value መስጠት ትጀምራላችሁ? ለራሳችሁ። ለካ ትልቁ እዚህ ምድር ላይ ዋጋ ያለኝ ፍጡር ብኖር እኔ ነኝ። እኔ ዋጋ ከሌለ ለካ እኔ የምሮጥለት ነገር ያን ያህል ዋጋ የለውም ማለት ትጀምራለህ። ስለዚህ ያው ጥያቄዎቹ እየበዙ እየበዙ ይሄዳሉ። በአንድ ቀን አይመጡም፣ በአንድ ቀን ደግሞ አይጠፉም። በአንድ ቀን ይሄ ሁሉ ጥያቄ አልተፈጠረም፣ በአንድ ቀን ደግሞ ይሄ ሁሉ ጥያቄ አይመለስም። ስለዚህ በተቻለ መጠን ጥያቄ ቀስ እያለ ከታች ከታች እየመጣ አንዳንዱ ሳይመለስ እየተደራረበ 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 ሄዶ ተራራ እስከሚያክል ድረስ ተከመረ ጥያቄው እንጂ በአንድ ቀን የመጣ ጥያቄ አይደለም። ስለዚህ መፍትሄውንም በአንድ ቀን ሁሉንም ጥያቄ ለመመለስም ያን ያህል አለመድከም ጥሩ ነው። በአንድ ቀን ይሄ ሁሉንም ሰብሰብ አድርጎ ገንዘብንም፣ ትዳርንም፣ ልጅንም፣ ሰላምንም፣ ፍቅርንም፣ ከዛ በኋላ ደስታንም፣ መረጋጋትን ሁሉንም በአንድ ቀን ከሆነ ተወጣጥሮ ሰውየው ሊፈነዳ ነው። ዛሬ በጣም ብዙ የሚያማምሩ በተለይ የትዳር ሐኪም መጽሐፍን ካነበባችሁ እዛ ላይ በነገራችን ላይ መጽሐፍ የኔም ብቻ አይደለም የማንንም መጽሐፍ recommend አደርጋችኋለሁ። እንደ መጽሐፍ የሰውን አይምሮ የሚቀይር ነገር የለም እና የፈለገ busy ብትሆኑ አይምሯችሁን ምግብ ግን አትከልክሉት። በቃ በቀን አንድ page ም ቢሆን አንድ ሴት የምታነብ ከሆነ፣ አንድ ወንድ በቀን የሆነ ያህል ገጽም የሚያነብ ከሆነ ከማያነብ ሰው የሰማይና የምድር ያህል ይራራቃል። እና ኤላን መስክ እንግዲህ የዓለም ሚሊዮነር ቁጥር አንድ ሚሊዮነር ሆኖ መጽሐፍ ለማንበብ ጊዜ የኖራቸው መጽሐፍ ህይወት ስለሆነ ነው፣ የአይምሮ ምግብ ስለሆነ ነው። ትምህርት የአይምሮ ምግብ ነው። መጽሐፍም የአይምሮ ምግብ ነው። የኔንም መጽሐፍ ይሁን የማንንም መጽሐፍ ይሁን ብቻ መጽሐፎችን እየመረጣችሁ ማንበብ ለአይምሮ ጤና፣ ለአይምሮ እድገት በጣም ጥሩ ነው። ስለዚህ እንደው ማዳመጥ ይሄ መጽሐፍ ራሳችሁን እንድታዳምጡ ያደርጋል። መጽሐፉን ስታነበው ራስህን እንድታነበው ያደርጋል።
መጽሐፉን እያነበብከው እኮ ነው ራስህን እንድታይ። ለዛ ነው እኮ ባለፈው ሳምንት ስናወራ ምንድን ነው ያለው? ሚስትህን ዝም ብለህ ስማት። ጸጥ ብለህ ስትሰማ ይሄ በነፍስ ነው የምትሰማት። እሷን እየሰማክ ራስህን እየሰማው እየሰማው እያዳንከው ትሄዳለህ። እና ማንም ይሁን ብቻ የሆነ ሰው እናንተ ጋር መምጣት ከፈለገ ሰውየውን ስሙት፣ ራሳችሁን ለዘላለም እያዳመጣችሁ እያሳረፋችሁ ትሄዳላችሁ። ስለዚህ ትርፉ direct ም indirect ም የእናንተው ነው። በአንድ ቀስት ስንት ወፍ ይባላል? ሁለት ወፍ። እሷን ታዳምጣታለህ፣ at the same time ደግሞ ማንን ታዳምጠዋል? ራስህ። እና እናንተ ጋር መምጣት የፈለገውን ሰው ወይ ደግሞ ማውራት የፈለገውን ሰው አስተንፍሱት። ከዛ በኋላ ሰውየውን ሳይሆን ራሳችሁን ታሳርፋላችሁ። መቼም ለእኔም ለእናንተም ህይወት እንደፈለግነው እየሄደልን አይደለም። እንደፈለጋችሁት ከሄደ የዚህ ምድር ፈጣሪ አንተ ነህ ማለት ነው። በፈለግሽ ቀን ካገባሽ፣ በፈለግሽ ቀን ከወለድሽ፣ ባለቤትሽ አንቺ እንደምትፈልጊው ከሆነ፣ አንቺ እንደምትፈልጊው ነገሮች ከሄዱ፣ አንተ እንደምትፈልገው ነገሮች ከሄዱ፣ በቃ እዚህ ምድር ላይ ፈጣሪም ገዢም አንተ ነህ ማለት ነው። ራሴን ላፍርሰው ወይስ ልገንባው? በአንተ እጅ ነው ያለው ቁልፉ። ማበላሸትም ትችላለህ፣ ማስተካከልም ትችላለህ። የተሰጠ ነገር አለ፣ ያልተሰጠ ነገር አለ። አንተ እንድታስተካከለው የተሰጠ ነገር አለ፣ አንተ አቅም የሌለ ነገር አለ። ለምሳሌ ዛሬ ዝናብ ከነበረ ፀሐይ ማድረግ አቅም የለም፣ አልተሰጠህም። የማትችለውን ነገር ለማስተካከል መሞከር እሱ ሌላ ህመም ነው። ራስህን መጉዳትም ማስተካከል አለመቻሉ ራሱ ያመሃል። ለምሳሌ ዛሬ በቃ ሙቀት አለ ብለህ በፓካውት ከቤት ወጥተህ ወይ ደግሞ በሸሚዝ ከቤት ወጥተሽ ዝናብ ልክ ሲዘንብ በቃ ብለሽ ልትሳደቢ ነው ማለት ነው። ንፋሱን አየሩ ልትሳደቢ ነው። ወይ ደግሞ ዛሬ ዝናብ ይዘንባል ብለህ ልብስ ደራርበህ ወጥተህ ፀሐይ ልክ ሲወጣ ከአየሩ ጋር ልትጣላ ነው ማለት ነው። ራስን ከሁኔታው ጋር ማስተካከል ሲያቅትህ አንተ በራስህ በፈጠርከው ችግር መልሰህ ደግሞ ልትሳደብ ሌላውን ወንጀለኛ ልታደርግ ነው። ማስተካከል የምትችለው ነገር አለ። ምንድነው ማስተካከል የምትችለው? ዛሬ ከወቅቱ ጋር ራስን ማዛመድ ትችላለህ። ከሁኔታው ጋር ራስን ማዛመድ ትችላለህ። ከጊዜው ጋር ራስን ማስተካከል ትችላለህ። ለምሳሌ የተሰጠው አንድ ሰው መራራ ነገር ከሆነ መራራው ነገር ምን ማድረግ ይችላል? ማጣፈጥ ይችላል። የተሰጠው መራራ ከሆነ ባለፈው ስለ ወፎች አውርተናል። ክረምት ሊገባ ከሆነ በሺዎች ኪሎ ሜትር አገር አቋርጦ የሚበሩ ወፎችን፣ ውቅያኖስ አቋርጦ የሚበሩ ወፎችን ነግሬያቸዋል። የሆነ ሀገር አቋርጦ ወደ ሆነ ቦታ ይሄዳሉ። አለበለዚያ እዚህ ክረምት ከገባባቸው እዚህ ይሞታሉ። ከዛ የተነሳ ክረምቱ ሳይገባባቸው ሀገር ቀይረው ይሄዳሉ። እንግዲህ ውቅያኖስን እንግዲህ በጣም ትልቅ ረጅም የሆነ ኪሎ ሜትር ንፋሱን ተከትሎ ይበራል። አበራራቸው ደግሞ በጣም የሚገርመው ንፋሱ ወዳለበት አይደለም፣ ንፋሱ ሊረዳቸው ወደሚችለው ቦታ ላይ ወደዛ ነገር ነው የሚበሩት። ለምን? ፍጥነታቸውን ይጨምርላቸዋል። አለበለዚያ አቋርጠው በዛ speed መሄድ አይችሉም። ዓለምን ይዞራሉ እስከሚባል ድረስ አንዴ ሁለቴ በህይወት ዘመናቸው ዓለምን መዞር እስከሚባል ድረስ ይሄን ያህል ይፈጥናል። ምንን ለመቀየር? አየር ሀገርን ለመቀየር፣ ለመኖር ነው። Survive ለማገገም፣ እዚህ መኖር ስለማትችል እዛ መኖር ስለምትችል። ሰው ልጅ እንግዲህ እግዚአብሔር የሰጠው ምናልባት መራራ ነገር ከሆነ ያንን አጣፍጦ የማስተካከል መስመር የማስያዝ አቅም አለው። ፍላጎቱ ግን ካለን፣ ፍላጎቱ ከሌለው ያው እያማረረ ሊኖር ነው። ሚስቴ እንደዚህ አርጋኝ፣ ሚስቴ እንደዚህ አርጋኝ። እኔ ከዚህ በፊት ምን አይነት ሰው ገጥሞኝ ያውቃል? በቃ የምታወራው ባለቤቷ እንደበደላት ነው። የምታወራው ባለቤቷ እንደጎዳት ነው። የምታወራው ባለቤቷ እንዳሰቃያት ነው። ከዛን ምንድን ነው ግን ይሄን ያህል ያደረገሽ ምን አድርጎሽ ነው ልክ ሲባል ትንፋሽ አጠራት። ለካ የምታወራውን ያህል አይደለም ያወራችውን ያጋነነችውን ያህል ባለቤቷ አላማረራትም። ያማረራት ለባለቤቷ ስትሰጥ የነበረው መልስ ነው። ከዛ ስትጠብቅ የነበረው ነገር ህይወቷን አመሰቃቅሏታል። ነገር ግን ከሱ በላይ ህይወቷን ያበላሸው ማነው? የእሷ ስራ ነው ህይወቷን ያበላሸው። እና አንዳንድ ጊዜ ከሚስት በላይ ለህይወት አንተ ራስህ ችግር ትሆናል። ለራስህ አንተ ችግር ትሆንና ለራስህ ችግር መሆን ለአንተ ሳይገባ ይቀርና በቃ ችግሩ የሚታይ ሰው ላይ ነው። እሷን አታኖራትም። ለምን? ችግሬ እሷ ናት ብለህ ስለምታስብ፣ ችግሬ ደግሞ እሷ ናት ብሎ ላሰበ ሰው እውነትም ችግሩ ማናት? እሷ ናት። ስለዚህ በተቻለ መጠን በህይወታችሁ የሆነ በ economically የሆነ ችግር ካለ፣ በጎረቤት ጋር፣ ከዘመድ ጋር፣ ከጓደኛ ጋር፣ ከምን ጋር የሆነ የማይመች ነገር ካለ ወደ ምን ማምጣት ይቻላል? ወደ ምን ማምጣት ይቻላል? ወደሚመቸው ማምጣት ይቻላል። የተበላሸ ነገር ካለ የማስተካከል አቅም አለ። በምንም ይሁን በምን። ከዛ ውጪ ምንድነው እንደው በጣም አደራ የምላችሁ ነገር፣ ሁል ጊዜ እኛ ከሰዎች የምንፈልገው ፍቅር አለ። እኛ ከሰዎች የምንፈልገው ነገር አለ። በጣም አደራችሁን የምለው እኛ ከሰው የምንፈልገው ነገር እንዳለ ሁሉ ሰዎች ከኛ ምን ይፈልጋሉ? የሆነ ነገር ይፈልጋል። ሰው ጋር ብቻ ከሆነ የምትፈልገው ሰውየው አንተ ጋር የሚፈልገው ነገር ስለማያገኝ አንተ ብትፈልገውም ሰውየው አንተ ሊሸሽ ነው። ለዛ ነው እኮ በዚህ ዘመን በተለይ ያላገቡ ሴቶች አይታችሁ ከሆነ ከመልክ የምትፈልገው ነገር አለ፣ ከቁመና የምትፈልገው ነገር አለ፣ ከሀብት የምትፈልገው ነገር አለ፣ ከሴክስ የምትፈልገው ነገር አለ፣ ከደም ግባቱ የምትፈልገው ነገር አለ፣ ከሰውየው የምትፈልገው ነገር አለ፣ ብዙ ነገር። እሱም ከእሷ የሚፈልገው ብዙ ነገር አለ። በጣም በሚገርማችሁ መስሪያ ቤትም ሂዱ፣ የመንግስት መስሪያ ቤትም የግል መስሪያ ቤትም መንግስትም ጋር መንግስት ከህዝብ የሚፈልገው ነገር አለ፣ ህዝብም ከመንግስት የሚፈልገው ነገር አለ። ግን ብዙ ጊዜ ትኩረታችን ምን ጋር ነው? እኔ ከሰዎቹ የምፈልገው ጋር። ግን መለስ ብለህ ራስን ብታየው ካንተ የሚፈለግ ነገር የለም። አንተ ዝም ብለህ ነው የምትኖረው። ለአንተ የሚያስፈልግ ነገር ብቻ ነው። ሰዎቹ ካንተ አይፈልጉም፣ ካንቺ አይፈልጉም ምንም ነገር። ልክ እናንተ ልጆች እንዲታዘዙ እንደዚህ እንዲሉ እንደዚህ እንዲሉ እንደምትፈልጉት ሁሉ ልጆች ምን ይፈልጋሉ? ከእናት አባት ጊዜ ይፈልጋሉ፣ መደነቅ ይፈልጋሉ፣ መከበር ይፈልጋሉ፣ መሳም ይፈልጋሉ፣ መታቀፍ ይፈልጋሉ፣ ልጄ ማበለዝ ይፈልጋሉ፣ ማባበል ይፈልጋሉ፣ ምናምን ይፈልጋል። አለበለዚያ ጩኸት ብቻ፣ አዳምጭኝ፣ ይሄን ቁጭ አድርጊ፣ ይሄን ተነሺ፣ ተነሺ፣ ቁሚ፣ ጎንበስ በይ፣ ቀና በይ። ፈጣሪ ነው ምን መስለው እኮ of course በሆነ መልኩ ፈጣሪ ነን፣ ግን በዛን ያህል አልፈጠርናቸውም። ልጆች ናቸው። ራስሽን አይደለም የወለድሽው። አንቺ የ40 ዓመት የ20 ዓመት ከሆንሽ እነሱ ደግሞ ገና ስንት ዓመታቸው ነው? 10 ዓመት፣ 15 ዓመት፣ 20 ዓመት። ያንተን ያህል experience የላቸውም። ያንተን ያህል መውደቅን መነሳትን አያውቁም። ልክ አንተ እዚህ ላይ ሆነ ብዙ የሚያምር ነገር እንዳለው እነሱ ልጅ ሌላው ቢቀር ኬክ ያምራቸዋል። ስለዚህ እናንተ ከሰው የምትፈልጉትን ብቻ አይደለም፣ ልጅም ብትሆን ከእናት ሌላው ቀርቶ ሰራተኛ ቤት ውስጥ የምትሰራ ሰራተኛ እንኳን ከአሰሪዎቿ የምትፈልገው ነገር አለ አይደለ? ጎበዝ አሰሪ ከተባሉ ለልጅቷ የሆነ ነገር ካደረጉለት ልጅቷ ደግሞ ለአሰሪዎቿ የሆነ ነገር ታደርጋለች። እና በተቻለ መጠን የሆነ ችግር የሚፈጥረው እኛ ከሰዎቹ የምንፈልገው ሳይሆን ሰዎቹ ከኛ የሚፈልጉትን ነገር ስለማያገኙ። ባልም ከሆነ ከሚስቱ ጋር የማይግባባው ሚስትየው ከሱ ምን እንደምትፈልግ ታውቃለች፣ እሱ ግን ከሷ ምን እንደሚፈልግ አታውቅም። ባልም ከሆነ በቃ እንደዚህ አርጋኝ፣ እንደዚህ አርጋኝ፣ እንደዚህ አርጋኝ፣ እንደዚህ አርጋኝ፣ እስኪ ወረቀት ላይ ጎንበስ ብለህ ጻፈው ምን አረካት ብላችሁ ብትሉት እርግጠኛ ነኝ አንድ ሶስት አራት ነገር አይጠቅስም። የእሷን ግን 1000 ኃጢአት ይደረድራል። እንዴ አንተ ብቻ ነህ ቅዱስ፣ በቃ እዚህ ቤት ውስጥ እሷ ችግሩ ብቻ እሷ ጋር ነው፣ አንተ ምንም ችግር የለብህም። አለብኝ ካለብህ እስኪ አንተንም ችግር ደርድረው እስኪ። ምናልባት እንደዚህ የሆነችው አንተ እንደዛ ስለሆንክባት ሊሆን ይችላል። ነው አይደለም? አዎ ሰዎቹ እንደዚህ የሆኑብን እኛ እንደዛ ስለሆንባቸው ሊሆን ይችላል። የሰውየውን ባህሪ እንደዚህ ያደረገው ያንቺ እንደዚህ የሆነው ባህሪ ሊሆን ይችላል። እንዴ ምን ይባላል እኮ በነገራችን ላይ ይሄ እናንተ የምትውሉባቸው ሰዎች እንደዚህ ከሆኑ እንደነሱ ሰዎች መወላገዳቸው አይቀርም። ጠጋ ስንል እዚህ ላይ አለ ይመስለኛል። ዛሬ ከጨረስን እናየዋለን። በቃ ከመጽሐፍ ቅዱስ በጣም መወደውን ምን ይላል? ልጄ ሆይ ከቅን ጋር ዋሉ፣ ከዛ ምን ትሆናለህ? ቅን ትሆናለህ ነው። አለበለዚያ ወልገድ ካለ ሰው ጋር ከዋለ እይታ ሁሉ ይወላገድና ሚስቱንም በተወላገደ እይታ ነው የሚያየት፣ በተወላገደ መስመር ነው የሚያየት። የእሷ ችግር እንጂ የእሱ ችግር አይታየውም። የእሱ ድክመት እንጂ የእሷ ድክመት አይታያትም። ስለዚህ ልክ ከሰው የምትፈልጉት ነገር እንዳለው ሰዎችም ከእናንተ የሚፈልጉት ነገር ብዙ ነገር አለ እና እሱን ማስተዋል ከተቻለ ብዙ ነገር መለወጥ ይቻላል። ምንድነው የሚለው ይሄ ዋጋ እንደምን? አዎ ዓለማችን ላይ በጣም ጥራት ያላቸው እቃዎች አሉ። እንደ ጥራታቸው ዋጋቸውም ጥርት ያለ ነው። የአንድ ሴት ዋጋ እንደ ጥራቷ ነው። ከዚህ በፊት ብያቸዋለሁ። አንድ normal ቆማ ያለች ሴት በቃ ቢያንስ ከምግብም ትንሽ ትንሽ የምትችል፣ ካለባበስም ትንሽ ትንሽ ነገር የምትችል፣ የሆነ ነገር የምታውቅ ሴትና ምግቡን ጠንቅቃ የምታውቅ፣ አለባበሱ ላይ በጣም ጎበዝ፣ social life ዋ ላይ በጣም ጎበዝ፣ ነገሮችን የምትረዳበት መንገድ በጣም ጎበዝ፣ ብቻ ብዙ ነገሮቿ የተቃኘና የተገራች በሳል ሴትን ማግኘት የማይፈልግ ሰው አለ? የለም። ከወንድስ በጣም ራሱ ላይ invest ያደረገ፣ ከሱስ ነፃ የወጣ፣ በተለይ በተለይ አይምሮ ያለው፣ ጥሩ ሀሳብ ያለው፣ ጥሩ ስሜት ያለው፣ ጥሩ ፊት ያለው ሳይሆን ጥሩ ልብ ያለውን ሰው ማግኘት የማትፈልግ ሴት አለች? ማግኘት የማትፈልግ ሴት፣ ሌላው ቀርቶ ባለቤቷ እንደዚህ ቢሆንላት ደስ የማይላት ሴት አለች? የለችም። የዛ እንደዛ ጥራት ያለው ሰው ዋጋው ደግሞ እንደ ጥራቱ ነው። ሰው ጥሩ quality ሰው በኖረው ቁጥር ዋጋውን በዛ ደረጃ ውድ ነው፣ ውድ ነው። እንደዛው ለምን ራሱ ላይ በጣም invest ያደረገ ነው። አመለካከቱ ላይ፣ ጸጉሩ ላይ አካይ careless አይደለም። ሲለብስም የግዴለሽ አይነት ልብስ አይለብስም። ለራሱ ዋጋ ይሰጣል። መልሳ ለመስደብ አዎ ከዚህ በላይ የለም። የእውነት የተሰጠህን ክፉ ነገር መልሰህ ከሰውየው በላይ ክፉ አንተ ነህ ማለት ነው። ለዛ ነው መጽሐፍ ክፉ በክፉ አትቃወሙ ይላል። የሆነ ሰው ክፉ ካደረገባችሁ ያንን ክፉ በክፉ አትቃወሙ። ለምን አታሸንፍማ? በእልህ ከሆነ እሷም እልህ ትጋባ፣ ተያይዛችሁ ትገዳደላ። እሱም አይሸነፍም፣ አንቺም አትሸነፍም። ቤት ደግሞ በእልህ ይሄ ህይወት ነው። ጥንቃቄ ይፈልጋል፣ ማስተዋል ይፈልጋል፣ ጥበብ ይፈልጋል። ይሄ የልጅነት ጠባይ ነው። ይሄ አንዳንድ ጊዜ እልህ ውስጥ መግባት ይሄ የልጆች ጠባይ ነው። ልጅ ይሄ ጉርምስና ላይ ያለ አይደለ 19፣ 20፣ 25፣ 26 ምናምን በቃ ግን በዛም እድሜ በሳል ሰዎች አሉ። አሁን በ50 ዓመታቸው እልህ ይጋቡ አሉ።
በጣም ትልቆች ናቸው። እልህ አይደለም የሆነ ነገር ስሜት ልታይባቸው የማይገቡ ሰዎች ስሜታዊ ሆኖ እልህ ሲገባቡታል። ሰሮ ምናልባት ተሳዳቢ ከሆነች ለእሷ ስድብ ካልመለስክ በጣም አስተዋይ ነው ማለት ነው። ባለቤትሽ ለሰደበሽ ስድብ ካልመለስሽ ትልቁ በቀል እሱ። ስለዚህ ጥሩ ህይወት እንዲኖራችሁ የሰደባችሁን ሰው መልሶ አለመስደብ፣ እልህ የተጋባባችሁን ሰው ተቃራኒ መሰለፍ። ይሄ ጠማማ የሚሆንብህን ሰውዬ ቅን ካልሆንክበት በጠማማነት ከሱ አትበልጥም አንተ። እሱ experience አለው፣ እሷ experience አላት። እሱ ጠማማ ከሆነ በቃ ልምድ አለው። እሱ ጠማማ ሆነሽ በታሪክ አታሸንፊም፣ በታሪክ አታሸንፋት። ስለዚህ ልታሸንፈው የምትችለው በተቃራኒው በሌላ መንገድ ነው። እንደዛ ካልሆነ በታሪክ ቤት የሚባል ህይወት የሚባል አይኖርም። ስለዚህ ይሄ የሰደበህን ሰው መልሰህ ባለመስደብ መበቀል ትችላለህ። ክፉ ያደረገብህን ሰው መልሰህ ክፉ ባለማድረግ ልትበቀለው ትችላለህ። አዎ፣ አለበለዛ ከሱ የባሰ ክፉ አንተ በሆነ ቁጭ ትላለህ። አልገጠማችሁም? ጫትና ሲጃራ ቀስ ብሎ ያለማመዷችሁ ወይ ሴክስ በቃ ይዞሽ ምን ማለት አይደለም ልመጁ፣ በጣም ባለሀብት ነው ያግዝሻል ምናምን ብላ ልጅቷን ቀስ እያለች እያሻሸች ወደ ሴክስ አስገብታ እሷ ወጥታ ንጹህ ሴት ሆናለች። ያቺ ግን እዛ ውስጥ ነች እስካሁን። አዎ፣ አንተን ወደ ጫት ያስገቡ ሰዎች ከጫት ወጥተዋል። አንተ ግን እዛው ነህ እስካሁን። አንተን የሆነ አጭበርባሪ አድርገው የፈጠሩ ሰዎች እነሱ ወጥተው ንጹህ ሆኖ እየኖሩ ነው። አንተ ግን ያን አመለካከት ይዘህ ቁጭ ብለሃል። ወደ ሆነ ቦታ የሚነዷችሁ ሰዎች እነሱ ወጥተው serious የሆነ life እየኖሩ እንዴ አታግባ ብሎ እኮ በጣም ሊያገባት የደረሰ ጨዋ ሚስት አሳጥተውት እነሱ አግብተው ወልደዋል። አሁንም አላገባም ይላሉ። በጣም የወዳትን በጣም የምትወደውን ስነ ስርዓት ያላት ሴት እኮ ያሳጡት እነሱ ናቸው። ልጅቷ እኮ በጣም የምትገርም ሴት ናት። ሊያጣት የማይገባ ሴትን አሳጥተውት እነሱ ትዳር ልጆች እያሳደጉ ነው። እሱን ግን ተው። ከሴት እኔ አውቃለሁ ጓደኞቿ እንዴ አትለማመጪው፣ ፊት አትስጪው። እሷ እኮ ከነሱ ተለይታ 4 ዓመት ሁለተኛ ልጅ ወልዳ serious ሆና ትዳሯን እየመራች ነው። ከዛ በሆነ አጋጣሚ ወደ እሷ ሀገር ይመጡና ይገናኛሉ። የበፊት ጓደኝነት የኮሌጅ ህይወት ምናምን ይጀመራል። ከዛ ልጅቷን እንደዚህ ይላል፣ አዎ ኧረ በታሪክ እንዳሰብ ይሄ ነገር እያደገ ሲመጣ ነገ ከባድ ነው፣ ንብረት ላይ ተጠንቀቂ፣ ሴክስ ላይ no በይ፣ እንዴ አንቺ ከብት አይደለሽም እንስሳ። ልጅቷን ሌላ አድርጓት ልጅቷ ትዳሯን ፈታች። በቃ እየተራራቁ ስለሚመጡ እውነትም ትንሽ የሆነ የሆነ part ቷን እያከማትልን ከልጁ ጋር ተፋታችና ቁጭ አለች። ገንዘብ በኋላ ተከፋፈሉ። እነሱ አግብተዋል። አሁን እሷ ፈታ ዝም ብላ ቁጭ ብላለች። አንዱ ይመጣል ገብቶ ይሄዳል፣ አንዱ ይመጣል ገብቶ ይሄዳል፣ አንዱ ይመጣል። አዎ እኔ እወድሻለሁ፣ አንቺ በጣም ነው የምታምሪው፣ ብዙ ነገር ይላል። ስለዚህ ከሆነ ቦታ የሚያስወጡ ሰዎች መልሶ አያስገቡም። ልክ ሰይጣን ቀስ ብሎ እባብ ቀስ አለና ሔዋንን አባበለ አባበለ አባበለና በጣም ነው የምታምሪው ምናምን ምናምን ብሎ አስወጣት፣ መልሶ ግን አላስገባትም። ያ ስለዚህ አንዳንድ ጊዜ ቀስ ብሎ የሚሰባብኳቸው ሰዎች እናንተን ከሆነ ቦታ ያስወጣሉ፣ መልሰው ግን አያስገቧቸውም እዛ ቦታ ላይ በታሪክ መልሰው በታሪክ አያስገቡም። ስለዚህ እናንተ ግን የእናንተ ህይወት የምትመሩት ራሳችሁ እስከሆናችሁ ድረስ አንተ ከወደድክ መብት ነው። ቤት የሚመራው እንደ ጎረቤት ሳይሆን እንደ ራስ ቤት ስለሆነ፣ ስለዚህ የሰደበህን ሰው መልሳ ለመስደብ ትልቅ በቀል ነው ማለት ነው። ትዳሯ መስተካከል የማትፈልግ ሴት የታለች? ቤቷ ገነት እንዲሆን የማትፈልግ ሴት የታለች? ባለቤቷ እንዲለወጥ የማትፈልግ ሴት የታለች? ችግሩ እሷ መለወጥ አትፈልግም። የምታገባው ወንድ ስነ ስርዓት ያለው እንዲሆን የማትፈልግ ሴት የለችም። እሷ ግን ስነ ስርዓት እንዲኖራት አትፈልግም። ወይ ደግሞ እዛ ላይ መስራት አትፈልግም። መስራት የምትፈልገው የሚመጣው ባል ስነ ስርዓት ያለው ጨዋ፣ የሚመራት፣ የሚያስተካክላት፣ ስትቀብጥም እናቴ፣ ጌታዬ፣ አይዞሽ፣ እመቤቴ ምናምን ብሎ መስመር እንዲያስይዛት ትፈልጋለች። መስመር ይዛ ግን መጠበቅ አትፈልግም። ወንድም የምትመጣው ሚስት ጨዋ እንድትሆን ይፈልጋል። እሱ ግን ጨዋነትን ራሱ ላይ apply አድርጎ ያንን ጨዋ ሰው መሆን ግን አይፈልግም። So ችግሩ እዚህ ጋር ነው እና ሰዎቹ ጋር ሳይሆን እኛ ጋር ነው። አንተ ጥሩ ሰው ሳትሆን ጥሩ ሰው ይቀናኛል ብለህ በታሪክ አታስብ። አንተ ጥሩ ከሆንክ መጥፎ ሰዎች ወደ ህይወትም ከመጡ ምናልባት ልክ ትክክለኛ ጸሎት የሚባለው እና እባቡ እዚህ ጋር ከሆነ እናንተ እዚህ ጋር ከሆናችሁ ምን ብላችሁ ነው የምትለምኑት? ጌታ ሆይ ይሄን እባብ ግደልልኝና በሰላም ልኑር ነው የሚባለው? ምንድን ነው የሚባለው? ለምሳሌ እባብ እዚህ ጋር አለ፣ እናንተ እዚህ ጋር አላችሁ። ምንድን ነው እግዚአብሔርን የምትለምኑት? ተውት። አስቸጋሪ ሰው እዚህ ጋር አለ፣ እናንተ እዚህ ጋር አላችሁ። ፈጣሪ ምን ብላችሁ ነው የምትለምኑት? ከዚህ ሰው ገላግለኝ። እሺ መፍትሄ ነው። ከዚህ ሰው ገላግለኝ ማለት ምንድን ነው ግን የምትሉት? እሺ አስተካክልልኝ። እሺ ልብ ስጠው። እሺ ሌላስ? ተረጋጋ፣ መረጋጋትን ስጠው። እሺ ሌላስ? ስትጸልዩ ግን ምን ብላችሁ ጸለላችሁ? የሆነ አስቸጋሪ ሰው እዚህ ጋር እናንተ ጋር አለ። እንዳትውጡት የሚዋጥ ሰው አይደለም። እንዳትተፉት የሚተፋ ሰው አይደለም። እንዳትንቁት የምትርቁት ሰው አይደለም።
እንዳትቀበሉት የምትቀበሉ ሰው አይደለም። እዚህ ጋር አንቀው የሚይዟቸው ሰዎች የሉ። በቃ እንዳትቀርባቸው የምትቀርባቸው ሰዎች አይደሉም። እንዳትርቃቸው የምትርቃቸው ሰዎች አይደሉም። በቃ አስቸጋሪ ሰዎች። ይሄንን መቼ መቼ ነው የምትረዱኝ? ከገጠማቸው በህይወታቸው ተሰንቅረው ቁጭ የሚሉ ሰዎች አሉ። እንዳታውጣት የምትወጣ ሴት አይደለችም። እንዳታስገባት የምትገባ ሴት አይደለችም። ለመዋጥም አትችል፣ ለመተፋትም አትችል ሴት፣ ልክ አጥንት ጎሮሮ ላይ ተሰንቅሮ እንደሚቀረው። እና ምንድን ነው የምታደርጉት ግን? ትክክለኛው መልስ እሷም ይሁን እሱም ይሁን እዚህ ጋር ቢሆን አንተ እዚህ ጋር ብትሆን ፈጣሪ ምን ብለህ ነው ተለምነው? መቻል ስጠኝ ይሆናል። እሱም እሺ፣ ልቦና ስጠው፣ እሱም ይቻላል። ግን እሺ ለውጠው፣ ድረስልኝ ብዬ እሺ። ሌላስ ምንድነው ግን የምትሉት? ራሱን ለውጥ። እሺ፣ እሱማ ራሱን መለወጥ እኮ ነው የከበደው። Okay፣ እሺ።
ደረጃ በደረጃ ሊለያይ ይችላል።
እሺ።
በራሴ በገጠመኝ ራሱ
እሺ።
ማለት የምችልበትን ልብ ስጠኝ ብዬ ጸልዬ አውቃለሁ።
እሺ።
እሱንም አቅቶኝ ደግሞ ልቦና ስጠው ብዬ ጸልዬ አውቃለሁ። ሁለቱም ሳይሆን ሲቀር ደግሞ የምትወስነው ውሳኔ ይኖራል እና እንደ ሁኔታው።
Thank you። እሺ፣ ይሄም መልስ ነው፣ ግን ሌላ መልስ እስኪ የማትቀርቧቸውም የማትርቋቸውም አጠገባችሁ መካከል ያለ፣ ለምሳሌ ባዳ ቢሆን ባዳ ነው። ከስጋም እኮ አለ፣ ከእናትም እኮ ምናልባት የአእምሮ ጤና ችግር ኖሮባትም ወንድምም እህትም እንዳትቆርጧቸው ቆርጦ የሚጣሉ አይደለም። በጣም ነው የሚያሳዝኑት። እነሱም ራሱ እኮ በነገራችን ላይ ወዶ አይደለም እንደዚህ የሚሆኑት እነሱ። አዎ እንዴ፣ ባለፈው ቪዲዮ ከተከታተላችሁ ከሆነ በጣም የምወደው ሀሳብ አሁንም በሰው አትፍረድ ነው። ወይ mental case አለ፣ ወይ emotional case አለ፣ ወይ physical case አለ፣ ወይ social life problem አለ፣ ወይ አስተዳደግ ችግር አለ፣ ወይ የአእምሮ ጤና ችግር አለ፣ ወይ የሆርሞን ችግር አለ፣ ወይ የገንዘብ ችግር አለ፣ ወይ አስተዳደግ ችግር አለ እንጂ እንደሆነው የሆነው ወዶ አይደለም። Even እንኳን በህይወታችሁ ጠማማ የሚባለው፣ ስለ ቃሉ በጣም ይቅርታና፣ እንደዚህ አይነት ሰዎች ከገጠሟችሁ እነዚህ ሰዎች ላይ ራሱ አትፍረዱባቸው። ወደው አይደለም እንደዛም የሆኑት፣ ወደው አይደለም።